የኦሮማራ ሰባራ ወንበር በተመስገን ደሳለኝ። በ2010 ዓ.ም ወርሃ መስከረም በኢትዮጵያ የፖለቲካ ተዋስኦ የታየው አዲስ ክስተት ለግማሽ ክፍለ ዘመን አገሪቱ ከተጓዘችበት የጥምዝምዞች መንገድ የተለየ መልእክት አስተላልፏል። ይኸውም በአማራ ክልል በሚገኘው ጣና ሐይቅ ላይ የተጋረጠውን የእምቦጭ አረም በመንቀል ወገናዊ አጋርነታቸውን ለማሳየት ከኦሮሚያ ክልል ተሰባስበው ጣና ኬኛ በሚል መሪ ቃል ወደ ባህር ዳር ያመሩት ወጣቶች ድርጊት ነው። ክስተቱ ጣናን ከመታደግ የገዘፈ ፖለቲካዊ ፋይዳ ነበረው። በወቅቱ በፌዴራል ማረሚያ ቤት ቅጣት ቤት በተለምዶ ጨለማ ክፍል ተብሎ በሚጠራው ማጎሪያ ውስጥ የነበሩ የፖለቲካ እስረኛ ያን ቀን እንዲህ ያስታውሱታል። በአምስቱም የፌዴራል እስር ቤቶች የኢቲቪን የማታ 2 ሰዓት ዜና የማዳመጥ ወይም ዜናው ሲቀርብ ምንም አይነት እንቅስቃሴ ያለማድረግ፣ የተለየ ድምፅ ያለማሰማት ግዴታ ተጥሏል። ያን ቀንም እንደተለመደው የጣቢያውን አሰስ ገሰስ ወሬዎች እየተከታተልን ሳለ በመሃሉ የኦሮሚያ ወጣቶች ጣና ኬኛ ብለው ወደ አማራ ክልል ያደረጉትን ጉዞ የሚያትት ዘገባ ቀረበ። የሚገርም ነው። እኔ የነበርኩበት ቤት ድባብ ሲገፈፍ፣ የጸብ ድኝው በከርቤ ሲለወጥ ይታወቀኝ ነበር። በክፍሉ ውስጥ ከነበርነው እስረኞች 90% የሚሆኑት ከኦሮሚያና አማራ ክልል በፖለቲካ ተከሰው የታሰሩ ናቸው። ከውጭ ይዘውት የመጡት ጥላቻ እስር ቤት ውስጥም ከባድ ፍጥጫና ጥርጣሬ አንብሯል። የህወሓት ታጋይ የነበሩት የወህኒው ኃላፊዎችም በተለያየ መንገድ በሁለቱ ብሔር ተወላጆች መሃል ያለውን ልዩነት የማካረር ስራ እየሰሩ ነው። እናም አንድ ቀን ፈንድቶ እርስ በርስ መተላለቅን ማስከተሉ አይቀሬ በመሆኑ ሁሉም ተዘጋጅቶ ይጠብቃል። የጣና ኬኛ ዜና ከተላለፈ በኋላ ግን በግላጭ በሚታይ መልኩ የተወጠረው ረግቦ የጋለው ቀዝቅዞ አንድ ነን የሚል ስሜት በአጭር ጊዜ ውስጥ ለመከሰቱ የዓይን እማኝ ነኝ። የሚደንቅ ነው። ከዚህ በኋላማ ክፍሉ ውስጥ በቡድን የሚነሱ አጀንዳዎች አብዛኛው የሁለቱን ህዝቦች ታሪካዊ ግንኙነቶች የተንተራሱ እንደነበር አስታውሳለሁ። ከእስር ቤቱ አጥር ባሻገር የብአዴንና ኦህዴድ አመራር አባላትም አንድነታቸውን ይበልጥ እያጠበቁ ሄደው በሀገሪቱም ሆነ በኢህአዴግ ውስጥ የነበረውን የህወሓት የበላይነት እስከ ማስወገድ የደረሰ ተለጣጭ ስምምነት መፍጠሩ ተሳክቶላቸዋል። በተለይ የመግባባቱ ውጤት ማሳረጊያ የሆነውና በመጋቢት 2010 በኢህአዴግ ሊቀመንበርነት በተካሄደው ምርጫ አቶ ደመቀ መኮንን ራሳቸውን በማግለል የድርጅታቸው አባላት ድምፃቸውን ለዶክተር አብይ አህመድ እንዲሰጡ ማድረጋቸው የታሪክን አቅጣጫ የቀየረ እርምጃ ሆኖ አለፈ። ዳቦ ተቆረሰ፣ ዕቃቃው ፈረሰ። የድህረ ህወሓት የስልጣን ክፍተትን power vacuum ተንተርሶ ጅምር ግንኙነቱ በአጭር የተቀጨ መስሏል። የአዴፓ አመራር አባላት ኦዴፓን በስልጣን ቅርምት በይፋ መውቀሳቸው አለመግባባቶችን አኑሮ ከቀደመው ወደ ከፋ ጫፍ የመግፋት አዝማሚያ ተስተውሏል። ጠቅላይ ሚኒስትር አብይ አህመድ የድርጅቱን አመራር አባላት በቢሮአቸው ሰብስበው ተንሰራፍቷል ስለተባለው ተረኝነት ውይይት እንዲካሄድ አድርገዋል። ይህንንም ተከትሎ የሁለቱም ተወካዮች የተካተቱበት አጣሪ ኮሚቴ እስከ ማቋቋም ተደርሷል። በነሐሴ መጨረሻ 2011 ዓ.ም በባህር ዳር በተካሄደው የመደመር ውይይት ላይ ተረኝነቱ በግለሰቦች ደረጃ እንጂ መዋቅራዊ አይደለም በማለት ቅሬታውን አምነው የተቀበሉት የኦዴፓ ስራ አስፈጻሚ አባል አቶ አዲሱ አረጋ ድርጅታቸው የማስተካከያ እርምጃ እንደሚወስድ ቃል መግባታቸውን ፍትህ መጽሔት ዘግባ ነበር። ባለፉት ወራት በተለያዩ ዩኒቨርሲቲዎች የተፈጠሩ ግጭቶችና በሁለቱ ብሔር ተወላጆች ላይ የደረሱ ጉዳቶች የኦሮማራ መንፈራቀቅ ውጤት ተደርጎ ሲጠቀስ እንደነበረ ይታወቃል። በሁለቱ ድርጅቶች መሃል እያቆጠቆጠ የነበረውን መልካም ግንኙነት በማጠልሸቱ ረገድ መቀሌ በሚዘጋጁት ውይይቶች ላይ የተሳተፉ የኦዴፓ ተቀናቃኝ የዘውጉ ፖለቲከኞች እና ልሂቃን ትልቅ ድርሻ እንደነበራቸው ይነገራል። ኦሮማራን በአደባባይ ያወገዙ ለማፍረስ ያደረጉት ጥረትም ከሞላ ጎደል ሰምሯል። የኦዴፓና አዴፓ ወጣት አመራር አባላት በቃላት ትንኮሳ መጠመዳቸውም ውጥረቱ እንዲንር ካደረጉ ገፊ ምክንያቶች ውስጥ ተጠቃሽ ነው። በተለይ በአዲስ አበባ በተከበረው የ2012 የኢሬቻ በዓል ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ነፍጠኛውን ሰብረነዋል ሲሉ ያስተላለፉት መልእክት የኦሮማራ ግብዓተ መሬት ማረጋገጫ መርዶ ተደርጎ ነበር። ያደረው ኦሮማራ። በቅርቡ ዴስቲኒ ኢትዮጵያ በሚል ስም በተሰባሰቡ ልሂቃን እንደተቀመሩ ከተዘገበው አራቱ የቢሆን ሐሳቦች ውስጥ ከፊት የተቀመጠው ሰባራ ወንበር የሚል ስያሜን ይዟል። ለስያሜው የተሰጠው ፍቺ ደግሞ ጠንካራ የሚመስል ነገር ግን ሲነኩት ገና የሚሽመደመድ ልፍስፍስ ፍላጎት እንጂ አቅም የሌለው የሚል ነው። ይህ አውዳዊ አንድምታ የኦዴፓንና የአዴፓን የስም ኦሮማራነት ጥምረት በሚገባ የሚገልጽ ነው። በሁለቱ ብሔሮች መሃል ፍጥጫ መታየት የጀመረበት ታሪካዊ ዳራ በ1960ዎቹ እንደሆነ የጉዳዩ አጥኚዎች ይሞግታሉ። በወቅቱ በሜጫና ቱለማ ዙሪያ የተሰባሰቡ የብሔሩ ሊቃን የቁጥር የበላይነትን የተንተራሱ ጥያቄዎችን ወደ ፖለቲካ ተዋስኦ መለንጠቃቸው የልዩነቱ መነሾ እንደሆነ ይጠቀሳል። ከባሮ ቱምሳ Decentralization and Nation Building in Ethiopia የመመረቂያ ጥናት እስከ ፕሮፌሰር መረራ ጉዲና ኦሮሞ በቁመቱ ልክ ስልጣን ማግኘት አለበት የክርክር ጭብጦች በአንድ ጫፍ፣ መፍትሄው መገንጠል ብቻ ነው በሚል ብረት የነከሱት አክራሪዎች በሌላ ጫፍ መቆማቸው የኦሮሞን ፖለቲካ ሳይቀር በሁለት ጎራ መክፈሉ የትናንት ትውስታ ነው። ተነጣይነትን የሚያቀነቅነው ይህ ምድብ ኤርትራና ደቡብ ሱዳንን ሞዴል ማድረጉ ጉዳዩ በአልቦ አመቻማችነት እንዲበየን አስገድዷል። አደገኛ አገላለጾችን በኃይለ ቃል አጅቦ የመጠቀም ልምዱም እየገነነ መሄዱ በጋራ መስራትን የማይታሰብ አድርጎ ቆይቷል። በተለይም መድረኩን ዘግይተው የተቀላቀሉ ጥቅመኛና አክራሪ ልሂቃን የብሔረሰቡን ጥያቄዎች በክለው መፍትሄውን አክብደውታል። በሁለቱም ጫፍ የተሰለፉ የኦሮሞ ፖለቲከኞች ዓላማችን እንዳይሳካ ሊያደናቅፍ የሚችለው አማራ ነው የሚል አቋም መያዛቸው ደግሞ ልዩነቱን አስፍቶት ህወሓትን ተጠቃሚ ስለማድረጉ ያለፉት 27 ዓመታት ማሳያ ናቸው። እኒህን እውነቶች የተረዱ በርካታ ምሁራን የሁለቱ ብሔር ልሂቃን ተቀራርበው ካልሰሩ በአገሪቱም ሆነ በጥያቄዎቻቸው ላይ ለውጥ ሊመጣ እንደማይችል በምርምር ስራዎቻቸው ሞግተዋል። ይህም ከኢትዮጵያ ሚሊኒየም ወዲህ ኦሮማራ የሚል ቃል በየመድረኩ እንዲለመድ ገፊ ምክንያት ሆኗል። በይበልጥ በሁለቱ ብሔር ልሂቃንና ፖለቲከኞች መሃል የአገሪቱን አንድነት በማስቀደምና በብሔሮች የራስ ዕድልን በራስ የመወሰን መብት መከበር ላይ የሚጠነጥኑ ጭብጦችን የተንተራሱ ንግግሮችና ክርክሮች እንዲካሄዱ የሚገፉ መብዛታቸው ቢያንስ ብአዴንና ኦዴፓ ላይ የተንጠለጠለው የኦሮማራ ጥምረት ለማዋለድ መሰረት ጥሏል። በሌላ በኩል ደግሞ የጥምረቱ ቀዳሚ ጉድለት ተደርገው ከሚጠቀሱት ዋነኞቹ ስልጣን ላይ ባሉ ፖለቲከኞች መዘወሩ፣ ከእነርሱ የተለየ ሐሳብ ያላቸውን ፖለቲከኞችና ልሂቃንን አለማካተታቸው፣ የህዝብ ለህዝብ ግንኙነትን እንዲጠናከር አለማድረጉ ይገኙበታል። በተጨማሪም አዴፓ የህወሓትን መባረር ተከትሎ የተደረገው የስልጣን ክፍፍል ኢፍትሐዊ ነው የሚል ቅሬታ ማሳደሩ መንፈራቀቁን ያሰፋ ገፊ ምክንያት ነው። የእነዚህ ድምር ውጤት ግንኙነቱ በሰባራ ወንበር ይበየን ዘንድ አስገድዷል። በቀጣይ ምን ይጠበቃል? ከ2 ወር በፊት ጠቅላይ ሚኒስትር አብይ አህመድ በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ድርጅቶች አመራሮችን በቢሮአቸው ሰብስበው ካወያዩ በኋላ የተወጠረው መርገብ የከረረው መለዘብ መጀመሩ ተስተውሏል። ቅርርቡ እየተሻለ የመሄዱ ማሳያ የአማራና የኦሮሞ ተወላጅ አክቲቪስቶች በአዲስ አበባ ጁፒተር ሆቴል ያካሄዱት ውይይት እንዲሁም ሰሞኑን በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በመንግስት በተዘጋጀ የምክክር መድረክ ለ2 ቀን ያህል ያደረጉት ውይይት ነው። የውይይቱ ትኳሪ አጀንዳ በየዩኒቨርሲቲዎቹ እየተስፋፋ የሄደውን ግጭት ማስቀረት ቢሆንም ከቀደመው የኦሮማራ ጥምረት በተለየ መልኩ ተቃዋሚዎችና አክቲቪስቶችን ማካተቱ ለተግባቦቱ የበለጠ ጠቀሜታ እንዳለው ተነግሮለታል። ስር ሰደዱን ጥላቻና ጥርጣሬም በሂደት ሊያለዝበው እንደሚችል ተገምቷል። በሌላ በኩል ህወሓት በሁለቱ ብሔር ልዩነቶች ላይ የበላይነቱን አስጠብቆ መሰንበቱ ሳይዘነጋ ብቻቸውን የሚያደርጉት የተናጠል ስምምነት ጥርጣሬን አጭሯል። ጥምረቱ አሁንም ለሀገሪቱ ግዘፍ የሆኑ ችግሮችን የተሟላ መፍትሄ ሊያመጣ ይችላል የሚል ትችት እየተሰነዘረበት ነው። በውይይቱ ማጠናቀቂያ ላይ ፕሮፌሰር መረራ ጉዲና ለሚዲያ በሰጡት አስተያየት ከሀገሪቱ ህዝቦች 64% ከነዚህ የወጡ ናቸው ማለታቸው እንደተጠበቀ መፍትሄው ምሉእ በኩለሄ ለማድረግ ሶማሌም ሆነ ሲዳማ፣ ትግራዋይም ሆነ አፋር፣ ጋምቤላም ሆነ ቤኒሻንጉል፣ ደቡብም ሆነ አዲስ አበቤን ማካተት ግድ ይላል። በሁለቱ ብሔር ተወላጆች መሃል የሚነሱ ግጭቶች አገሪቱን ደጋግመው ሲቸነክሩና ወደ ፍርሰት ጠርዝ ሲገፉ መቆየታቸው ቢታወቅም በኦሮማራ ስም ተደራጅቶ የመጨፍለቅ ስጋት የተቀረው ኢትዮጵያዊ ላይ ማንዣበቡን ከወዲሁ መረዳቱ እርምት እርምጃ ለመውሰድ ያስችላል።